ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት ሆነው ተሾሙ። የዶክተር ደብረጽዮን ቡድን አቶ ጌታቸው ረዳን ከስልጣን ማንሳቱን አስታወቀ። በመሬት መንቀጥቀጡ ቤቶች መፍረሳቸው ተገለጸ። አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት ሆነው ተሰየሙ። ስድስተኛው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አራተኛ ዓመት የሥራ ዘመን የመክፈቻ ስነ ስርዓት እየተካሄደ ነው። በስነ ስርዓቱ ላይ የፕሬዝዳንት ሳህለወርቅ ዘውዴ የስራ ጊዜ መጠናቀቁን ተከትሎ የውጭ ጉዳይ ሚኒስትር ሆነው በማገልገል ላይ የነበሩት አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት ሆነው መሰየማቸው ተገልጿል።
የሕዝብ ተወካዮች ምክር ቤት ከጥቂት ደቂቃዎች በፊት በዝግ ባካሄደው ስብሰባ የወሰነው ውሳኔ ነው ማለት ነው። በዚህ መሰረት የኢፌዴሪ ፕሬዝዳንት ክቡር አምባሳደር ታዬ አጽቀሥላሴ ቀርበዋል። የትውልድ ቦታቸው ደባርቅ ጎንደር፣ የትምህርት ዝግጅታቸው በ political science እና ዓለም አቀፍ ግንኙነት የመጀመሪያ ዲግሪ ያላቸው፣ በዓለም አቀፍ ግንኙነትና ጥናት ሁለተኛ ዲግሪ ያላቸው፣ በተጨማሪም በተለያዩ ሀገራት በሰላም ዓለም አቀፍ ግንኙነት ስትራቴጂ ጥናት ያሉ አጫጭር ኮርሶችና የአቅም ግንባታ ስልጠና ወስደዋል። የስራ ልምዳቸው አምባሳደር ታዬ ከ1973 ዓ.ም. ጀምሮ ሀገራችን በተለያዩ መስሪያ ቤቶች ተመድበው አገልግለዋል። በውጭ ሀገራት ቆንስላ ጀነራል እና ባለሙሉ ስልጣን አምባሳደር በመሆንም አገልግለዋል። በዚህም በዋሽንግተን፣ በሎስ አንጀለስ፣ በስዊድን፣ በግብፅ የኢትዮጵያ ዲፕሎማትና አምባሳደር እንዲሁም በኒውዮርክ የተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛና አምባሳደር በመሆን ለረዥም ዓመታት አገራቸውንና ሕዝባቸውን አገልግለዋል። ከዛም በመቀጠል የጠቅላይ ሚኒስትሩ የውጭ ጉዳይ ፖሊሲ አማካሪ ሚኒስትርም ሆነው አገልግለዋል። የውጭ ጉዳይ ሚኒስትር ዴኤታ ሆኖ አገልግሏል። ዴሞክራሲያዊ ሪፐብሊክ መንግስት የውጭ ጉዳይ ሚኒስቴር ሚኒስትር ሆነው እያገለገሉ የሚገኙ ናቸው። ኢትዮጵያን በመወከል የ74ኛው የተባበሩት መንግስታት ጠቅላላ ጉባኤ ምክትል ፕሬዚደንት እና የተባበሩት መንግስታት የዩኒሴፍ የዳይሬክተሮች ቦርድ ምክትል ፕሬዚደንት እና እንዲሁም አጽቀሥላሴ እንደዚሁ ባለትዳርና የሶስት ልጆች አባትም ናቸው። እስካሁን በተመደቡበት ቦታ በቅንነት፣ በታማኝነት፣ በከፍተኛ የኃላፊነት መንፈስ ሀገራቸውን አገልግለዋል። በዲፕሎማሲው መስክ እና በመንግስት ሰራተኝነት ከ4 አስርት ዓመታት በላይ ላበረከቱት አገልግሎት በጠቅላይ ጽሕፈት ቤት በኩል የረዥም ዘመናት የመንግስት ሰራተኛ ክብር ምስክር ወረቀትም አግኝተዋል። አምባሳደር ታዬ የኢፌዴሪ ፕሬዝዳንት ሆኖ በብቃት ኃላፊነታቸውን ይወጣሉ ተብሎ ታምኖ በሕዝብ ተወካዮች ምክር ቤት ጸድቆ ለጋራ ምክር ቤቱ ስብሰባ ቀርቧል። በዚህ መሰረት በቀረበው እጩ ላይ አስተያየት ለሚያቀርቡ የምክር ቤት አባላት እድል እሰጣለሁ።
አመሰግናለሁ። የተከበሩ አፈ ጉባኤ፣ ለዚህ ኃላፊነት የታጩትና የቀረቡት ክቡር አምባሳደር ታዬ ካላቸው ሀገራዊና ዓለም አቀፋዊ ልምድ አኳያ የካበተ ልምድም ያላቸው፣ ለሀገሪቱም በአሁኑ ሰዓት የሚመጥኑ ታላቅ መሪም ስለሆኑ፣ በውጭ ጉዳይ ሚኒስትርነት ሰፊ ስኬት ያላቸውና በውጭ ሀገርም በዲፕሎማትነት ትልቅ አበርክቶ ያላቸው በመሆኑ፣ በሌላም በኩል በአሁኑ ሰዓት የኢትዮጵያን ሕዝብ በአንድ አድርጎ ለማስተባበር፣ በአንድ አድርጎ ለመምራት ብቃትም ጥንካሬም ያላቸው፣ ከትምህርት ዝግጅታቸውም ከልምዳቸውም በእጅጉ የላቀ እውቀትና ዝግጅት ያላቸው በመሆኑ ይህ የተከበረው ምክር ቤት እኚህን ታላቅ ሰው ለዚህ የተከበረ ኃላፊነትና የሀገራዊ ተልዕኮ ተቀብሎ ቢያጸድቅ የሚል እምነት ስላለኝ ነው። አመሰግናለሁ።
እናመሰግናለን። ሌላ? እሺ፣ ከሌለ የድጋፍ አስተያየትም ስለሆነ በዚህ መሰረት በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት አንቀጽ 70 ንዑስ አንቀጽ 1 እና በሁለቱ ምክር ቤቶች የጋራ አሰራርና የስነ ስርዓት ደንብ አንቀጽ 5 ንዑስ አንቀጽ ሐ መሰረት እጩ ፕሬዝደንት ሆነው የቀረቡት ክቡር አምባሳደር ታዬ አጽቀሥላሴ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝደንት ሆነው እንዲሰየሙ የምንደግፍ? አመሰግናለሁ። ተቃውሞ የለም። ድምፀ ታቅቦ? በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስት አንቀጽ 70 ንዑስ አንቀጽ 1 እና በሁለቱ ምክር ቤቶች የአሰራርና የስብሰባ ስነ ስርዓት ደንብ አንቀጽ 5 ሐመሩ ሐ መሰረት ከሁለቱ ምክር ቤት አባላት በአምስት ድምፀ ታቅቦ በአብላጫ ድምፅ የኢትዮጵያ ፕሬዝደንት ሆነው ተሰይመዋል።
በዶክተር ደብረጽዮን የሚመራው የህወሓት ቡድን አቶ ጌታቸው ረዳን ከጊዜያዊ አስተዳደር ፕሬዝዳንትነት ማንሳቱን አስታወቀ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን የትግራይ ጊዜያዊ አስተዳደር ፕሬዝዳንትን አቶ ጌታቸው ረዳን ከስልጣን ማንሳቱን አስታውቋል። የጊዜያዊ አስተዳደሩ አራት የካቢኔ አባላትን ጨምሮ 13 ኃላፊዎችን በተመሳሳይ መልኩ ከኃላፊነት ማውረዱን የገለጸው ቡድኑ በምትኩ ተተኪ አመራሮችን መሾሙን ይፋ አድርጓል። የእነ ዶክተር ደብረጽዮን ቡድን ይህን የገለጸው ዛሬ ሰኞ መስከረም 27 2017 በይፋዊ የህወሓት የፌስቡክ ገጽ ባሰራጨው መግለጫ ነው። ህወሓትን ወክለው በትግራይ ጊዜያዊ አስተዳደርና በክልሉ ዞኖች በአመራርነት የተመደቡ ኃላፊዎች እንዲነሱ ውሳኔ የተላለፈው በዶክተር ደብረጽዮን የሚመራው የፓርቲው ማዕከላዊ ኮሚቴ ባለፈው አርብ ባካሄደው ስብሰባ መሆኑን መግለጫው ጠቅሷል። ዘገባው የኢትዮጵያ ኢንሳይደር ነው። ቲክቫህ ኢትዮጵያ በበኩሉ የሚከተለውን በተጨማሪነት ዘግቧል። ፕሬዚዳንት ጌታቸው ረዳ ህወሓት ከሰጣቸው የስራ ኃላፊነት ተነስተዋል። እንዴትና በማን እንደሚተኩ ከፌዴራል መንግስቱ ጋር እየተነጋገርኩ ነው ብሏል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ከየትኛው የፌዴራል መንግስት አካል ጋር እየተወያየ እንደሆነ በግልጽ ያለው ነገር የለም። ስለ ጉዳዩ እስካሁን በምክትል ሊቀመንበር አቶ ጌታቸው ረዳ ከሚመራው ህወሓት በኩል የተሰጠ ምላሽ የለም። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ባወጣው የውሳኔ መግለጫ በጊዜያዊ አስተዳደሩ ካቢኔዎች፣ ቢሮዎች፣ ኤጀንሲዎች፣ ኮሚሽኖች፣ የዞን አስተዳደሮች የሚገኙ በጉባኤ ያልተሳተፉ የስራ ኃላፊዎች በማንሳት በጉባኤ በተሳተፉ አባላቱ ሙሉ በሙሉ መተካቱን አስታውቋል። በዚሁ መሰረት አቶ በየነ መክሩ፣ ፕሮፌሰር ክንደያ ገብረ ሕይወት፣ ዶክተር ሀጎስ ጎዲፋይ፣ ወይዘሮ አልማዝ ገብረ ጻዲቅ ከጊዜያዊ አስተዳደሩ ካቢኔ በማንሳት በዶክተር አብርሃም ተከስተ፣ አቶ አማኑኤል አሰፋ፣ ዶክተር ፍስሐ ሀብተጽዮን፣ አቶ ተወልደ ገብረ ጻድቃን፣ ወይዘሮ በረቲ ገብረ መድህን፣ አቶ ይትባረክ አምሃ፣ ዶክተር ጸጋይ ብርሃነ መተካቱን ገልጿል። አቶ ርስቁ አለማው፣ አቶ ሰለሞን ማሾ፣ አቶ ሺሻይ መረሳ፣ አቶ ሀፍቶ ኪሮስ ከዞን ዋና አስተዳዳሪነት በማንሳት በአቶ ተህላይ ገብረ መድህን፣ በአቶ ወልደ አብርሃ ገብረ ጻዲቅ፣ በአቶ ሽሻይ ገርማይ፣ በአቶ ፍስሐ ኃይላይ፣ በአቶ ኃይላይ አረጋዊ፣ በዶክተር አብርሃም ሀጎስ ተተክተዋል ብሏል። በተጨማሪ አቶ ረዳይ ሀለፎም፣ ወይዘሮ ሰብለ ካህሳይ፣ አቶ ነጋ አሰፋ፣ ዶክተር ገብረሕይወት ገብርሄር ከኤጀንሲ እና የኮሚሽን የስራ ኃላፊነት ወርደዋል ያለው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በእነማን እንደተተኩ ያለው ነገር የለም። ትላንት ምሽት ላይ በአዋሽ ፈንታሌና አካባቢው የተከሰተው የመሬት መንቀጥቀጥ የተወሰኑ ቤቶች መፍረሳቸውና መሬት መሰንጠቁ ተጠቆመ። ንዝረቱ አዲስ አበባ ድረስ የተሰማውና በአዋሽ ፈንታሌና አካባቢው ትላንት መስከረም 26 2017 ዓ.ም የተከሰተው የመሬት መንቀጥቀጥ የተወሰኑ ቤቶችን እንዳፈረሰ፣ መሬት እንደሰነጠቀ የሰመራ ዩኒቨርሲቲ አስታውቋል። ዩኒቨርሲቲው በማህበራዊ ሚዲያ ፌስቡክ ገጹ ባጋራው መረጃ በአዋሽ ፈንታሌና አካባቢው የተከሰተው የመሬት መንቀጥቀጥ ከ2 ሳምንታት በላይ እንደሆነው አመላክቷል። ባሳለፍነው ሳምንት የሰመራ ዩኒቨርሲቲ የጂኦሎጂ ጥናት ቡድን በአዋሽ ፈንታሌ ወረዳ የመስክ ምልከታ ማድረጉን የጠቆመው የዩኒቨርሲቲው መረጃ የመሬት መንቀጥቀጡ የተከሰተበትን በተለይም ሳቡሬ ቀበሌ ተገኝቶ መረጃ የመሰብሰብና ለማህበረሰቡ ጥንቃቄ ግንዛቤ ማስጨበጥ ስራ መስራቱንም አስታውቋል። የዩኒቨርሲቲው ጂኦሎጂስቶች የአካባቢውን ነዋሪዎች ባነጋገሩበት ወቅት ከፈንታሌ ኮረብታማ ቦታና ከከሰም ግድብ ርቀው እንዲቆዩ ማሳሰባቸውን ገልጿል። ትናንት መስከረም 26 ቀን ምሽት 2 ሰዓት ከ10 ደቂቃ ገደማ በሬክተር ስኬል 4.9 የተመዘገበበት እስከ አዲስ አበባ ድረስ ንዝረቱ የተሰማው መሬት መንቀጥቀጥ መከሰቱን በርካታ ዓለም አቀፍ ተቋማት አስታውቀዋል። የአሜሪካው ጂኦሎጂካል ሰርቬይ፣ የጀርመንና ሌሎች ዓለም አቀፍ ጂኦሎጂካል ሰርቬይ የምርምር ተቋማት በአዋሽ ዙሪያ በተከታታይ የተከሰተውን የመሬት መንቀጥቀጥ የትናንቱን ጨምሮ በድረገጻቸው ላይ አስፍረውታል። የሰሞኑ የመሬት መንቀጥቀጥ በአዋሽ ፈንታሌና አካባቢው ከፍተኛ ስጋት መፍጠሩንም ዩኒቨርሲቲው አመላክቷል።
ዘገባው የአዲስ ስታንዳርድ ነው። የመስከረም 27 2017 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።